እግዚአብሔር ሞገሳችሁን ይጨምራለሁ አለ።
አሜን።
በረከታችሁን አበዛለሁ አለ።
አሜን።
ንጉሴ የሚል ስም አየሁ።
ራሴ ነኝ።
የኔ ወላጅ አባቴ በቀለ ይባላል።
አባቴ ነው በቀለ።
ያንተ ማን ነው?
በቀለ ነው።
የ36,000 ብር ድግምት በመንፈስ ያየው። አንተ ላይ ድግምት ያሰራ ሰው ዋና ሰው አንድ አመት በዓል ጊዜ ላይ አንተን መጠጥ ሊያጠጣ በጣም ታግሏል። አንተ አገልጋይ ነኝ ብለህ እምቢ አልክ። ራሱ ሰውየውን አንተ ላይ ያስደገመብኝ። ዝቅ ብለህ አትኖርም።
አሜን።
ዝቅ ብለህ አትገኝም።
አሜን።
ብርሃኔ ብርሃኔ።
እህቴ ናት።
እህትክ ሚረት ወይስ ማሬ?
እህቴ ናት።
የት ናት ያለችው?
ዱባይ።
ዱባይ።
አዎ።
አንድ ሰው ወደ ካናዳ መስመር ጥሪ ሲደረግ አየሁ።
አሜን።
ለአንተ እየጸለኩ አንድ ብዙነሽ የምትባል ሴት አየኋት። ብዙነሽን ካየኋት በኋላ ዞሮ በየነን አየሁ።
በየነ አያቴ ነው።
አያትክ ነው። እንተዋወቃለን።
አለክ ምን እኮ ዛሬ ራሱ የመጣሁት በሰው ምክንያት ነው ወደዚህ።
በሰው ምክንያት ከሷ ጸጉሯ ጫፍ የተቆረጠ ጸጉር በጠንቋይ ቤት ለዘመናት ተቀምጧል። ቀን ደህና ከዋልሽ ማታ እንድትታመሚ።
አሁን ዛሬ ራሱ እየመጣኝ መኪና ውስጥ በትግል ነው የመጣሁት።
ሞትና ድግምት፣ ኪሳራና ጭንገፋ በእናንተ ዘር ላይ አይሆንም።
አሜን።
አንድ ላይ ነው የመጣችሁት?
አዎ።
ከየት ሀገር?
ከሆሳና።
በጣም ብዙ ድል እግዚአብሔር ለእናንተ ቤተሰብ አዘጋጅተዋል።
አሜን።
በየዓመቱ በየዘመናቱ ከጠላት በብዙ መንገድ የሚደረግ ሙከራ አለ። እግዚአብሔር አፈርሳለሁ አለ።
አሜን። አሜን።
እንደውም አንተም ከዚህ ቀን በኋላ ባለው ጊዜ በመንፈሳዊ ነገርም በምድራዊ ነገርም እግዚአብሔር በነገር ሁሉ እባርካለሁ አለ።
አሜን።
የዚህ ሰው ግንባር በኃይል ሲያበራ አየሁ።
አሜን።
እግዚአብሔር በሁሉ ነገር ስኬታማ አደርጋለሁ አለ።
አሜን።
አንተ ደግሞ በብዙ ነገር ራስህን ወደኋላ እንደቀረክ ትቆጥራለህ።
አዎ።
ወደኋላ አልቀረይም።
አሜን።
ብዙ ሞክሬ ያልተከፈተው በር ለመልካም ነው አለ እግዚአብሔር።
አሜን።
አንተ በራሴ ፍላጎት መኖር ፈልጌ አይደለም። ብዙ የተንቀሳቀስከው መንገድ አለ፣ ግን ዝግ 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 ስለሆነ ትተሃል።
አዎ።
አሁን እግዚአብሔር የማይዘጋውን ከፍቻለሁ አለ።
አሜን።
ከእናንተ ቤተሰብ በቅርብ ጊዜ በትልቅ ትልቅ ከተማ ማደያዎቹን የሚገነቡ ሰዎችን አያለሁ።
አሜን። አሜን።
የነዳጅ ማደያ ምናምን ሲገነባ አያለሁ።
አሜን።
እግዚአብሔር ሞገሳችሁን ይጨምራለሁ አለ።
አሜን።
በረከታችሁን አበዛለሁ አለ።
አሜን።
ንጉሴ የሚል ስም አየሁ።
ራሴ ነኝ።
እግዚአብሔር አንተን ከአጭር ጊዜ በኋላ መነጋገሪያ እስከምትሆን ድረስ አሳድጋለሁ አለ።
አሜን።
ከዛሬ በኋላ ባለው ጊዜ ሁሉ እግዚአብሔር በሁሉ ነገር ጨምረህ እንድትገኝ እረዳሃለሁ አለ።
አሜን።
ዝቅ ብለህ አትኖርም።
አሜን።
ዝቅ ብለህ አትገኝም።
አሜን።
ብርሃኔ ብርሃኔ።
እህቴ ናት።
እህትክ እናስለቅቃለን ዛሬ።
አሜን።
የማንም ሳይቀር የሁሉ ይለቀቃል።
አሜን።
እግዚአብሔር በእሷ ሕይወት ላይ ስበብ የሚፈልግ አሰራርና የድግምት ሰንሰለት አለ፣ ቆርጫለሁ አለ።
አሜን።
ድንገት ከአንገት በላይ እንዲያማት ጠላት አዘጋጅቶ የሚጠብቀው የበሽታ ድግስና ማድ አለ። እግዚአብሔር ገለበጠው።
አሜን።
የጤንነቷን ድንበር እግዚአብሔር እጠብቃለሁ አለ።
አሜን።
ከአንተ ዙሪያ ከዛሬ ቀን ጀምሮ ለትግል የተሰለፈ ሰራዊት ሁሉ ወደቀ።
አሜን።
በጣም የእናንተ ቤት ዝና አገሪቷ ላይ ሲገናየው።
አሜን።
ዮሴፍን ታውቋለህ?
አላውቀውም።
ያላገባ ስንት ሰው አለ እናንተ ቤት?
ስድስት።
ስድስት።
አዎ።
ያላገባ አንዷ ዮሴፍን ታገባለች።
አዎ። አሜን። አሜን። አሜን።
አሁን የሚገርም ሰርግ እናንተ ቤት ሲደረግ አየሁ።
አሜን። መጀመሪያም ሆኗል።
ሆኗል።
አዎ።
አሁንም ይደገማል።
አሜን።
በጌታ በኢየሱስ ስም በሩ ተከፈተ።
አሜን።
የእናንተ ቤተሰብ በትዳር የሚባረክበት ዘመን ይሄ ነው።
አሜን።
በነገር ሁሉ የምትባረኩበት ዘመን ይሄ ነው።
አሜን።
እግዚአብሔር የእናንተን ምንጭ ለመያዝ እጅ የዘረጋውን መንፈስ መትቻለሁ አለ። እግዚአብሔር በጣም በብዙ ፍሬ እባርካለሁ አለ።
አሜን።
ሚረት ወይስ ማሬ?
እህቴ ናት።
ኢቲክ የት ናት ያለችው?
ዱባይ።
ዱባይ።
አዎ።
አንድ ሰው ወደ ካናዳ መስመር ጥሪ ሲደረግ አየሁ።
አሜን።
አሁን ዱባይ ናት አይደል?
አዎ።
የሚገርም ጥሪ ከካናዳ ሲመጣላት አየሁ።
አሜን።
ትሸኝ።
አዎ።
የጀመራችሁትን እግዚአብሔር ያስቀጥላል።
አሜን።
ስንት ዓመት ሰራች?
6 ዓመት።
6 ዓመት ሰራች።
አዎ።
በጌታ በኢየሱስ ስም አሁን እጣ ፋንታዋን ቀይሬያለሁ።
አሜን።
የምትገኝበትን ቀይሬያለሁ።
አሜን።
በአንድ ሰበብ እግዚአብሔር ወደ ካናዳ ሲያስገባት አየሁ።
አሜን።
በጣም የሚገርም ሽኝት ተደረገላት።
አሜን።
መውጣት ሆነላት።
አሜን።
በኢየሱስ ስም ሆነላት።
አሜን።
አሁን በሯ ተከፈተ።
አሜን።
የኔ እንዴት ነሽ?
ደህና ነኝ።
ደህና ነሽ? አንቺ ደግሞ በጣም ብዙ በረከት ከፊትሽ አለ።
አሜን።
እግዚአብሔር በብዙ መንገድ በጣም ትልቅ እስከምትጠሪ ሊያሳድግሽ ይፈልጋል።
አሜን።
አሁን ደግሞ ይሄንን የክብር አጀንዳ እግዚአብሔር በሕይወትሽ ላይ ይጀምራል።
አሜን።
እቺ ልጅ ተኝታ እያለች አንድ ጸጉሯን ቆርጣ የወሰደች ሴት አዩአት። ከሷ ጸጉሯ ጫፍ የተቆረጠ ጸጉር በጠንቋይ ቤት ለዘመናት ተቀምጧል። ቀን ደህና ከዋልሽ ማታ እንድትታመሚ፣ ማታ ደህና ካደረሽ ቀን እንድትታመሚ የሚፈራረቅ ነገር ሄዶም አይሄድም፣ ትቶም አይተውም።
ልክ ነው። ልክ
በህይወትሽ ላይ የሚፈራረቅ መንፈስ አሰራር የተሰራበት ጸጉር አየው።
እውነት ነው።
ያ ብቻ አይደለም፣ በዘመንሽ ህልም የሚባል ነገር አንዴ ካየሽ በቃ ማያምር፣ ደግሞ ካየሽ ማያምር፣ በጣም በጤናሽ ላይ ጠላት የዘረጋው የረጅም ዘመን ወጥመድ አየው ከጸጉርሽ ጋር በተገናኘ።
እውነት ነው። አንድ ቀን ራሱ ጤና አግኝቼ አላውቅም። አሁን ዛሬ ራሱ እየመጣኝ መኪና ውስጥ በትግል ነው የመጣሁት እየታመምኩ።
እየታመምሽ ና የኔ ጋር ከፍ አድርጊ እጅሽን።
አንዴ እግሬ
ፍረስ። ያው ገና ልጅ ናት። የትም ሳትደርስ ምንም ሳትጠቀም ህይወቷን እንድታጣ በጸጉር የተደገመባት መንፈስ አይቻለሁ። 6 ዓመት ሙሉ ለፍቼ ይላል። ለምን 60 ዓመት አትለፋም? እሳት አድርጌ ያለው ሰውነቷን። ቀጥል፣ ፈጠን በል። ከፍ ባለ ድምፅ ርኩሳን መናፍስቶች በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ተብሎ ተጽፏል። አሁን በኃይለኛ ድምፅ ሁለት፣ የመጨረሻ በኢየሱስ ስም እንደተሰበረ ይቅር። ምን ምን ነበር የሚያምሽ በፊት?
እግርና ሙሉ ሰውነቴን።
እግርሽና ሙሉ ሰውነትሽን።
አዎ፣ የሚቀረው ቦታ የለም።
እ
ሙሉ ሰውነቴን ነው የምታመው።
ማያምሽ ቦታ የለም።
አዎ።
ሁሉ ሰውነትሽ ያምሻል።
ሁሉ ሰውነቴ፣ እግሬ ያብጣል፣ ሰውነቴ።
ምንድን ነው የሚሰማሽ?
አሁን ሰላም ነው የሚሰማኝ።
ሰላም ነው የሚሰማሽ?
ስመጣ ራሱ መኪና ውስጥ በጣም እየጠዘጠዘኝ እያመመኝ ነው የመጣሁት።
እግርሽ። እሺ፣
አሁን ሰላም ነው። አሁን ሰላም እየተሰማኝ ነው።
ሰላም እየተሰማሽ ነው። አይጠዘጥዝም?
አይ፣ ምንም የለም፣ ምንም የለም፣ ምንም የለም።
ምንም የለም።
ሰላም ነው የሚሰማኝ።
እስቲ አንቀሳቅሽ እዛው።
ምንም የለም።
ምንም የለም። ደህና ነሽ?
አዎ፣ ሰላም ደህና ነኝ።
እቺ ልጅ በህይወት እንዳትኖር ለማድረግ መንፈሱ 74 ቀን ብቻ ቀጥሮ ይዟል። ከ74 ቀን በኋላ እቺ ልጅ በህይወት አትኖርም። ግን የኔ ጌታ ዛሬ ጣልቃ ገብቶ ለዘመናት እንድትኖር እድሜዋን ቀጠለላት። ከዚህ ሰዓት ጀምሮ ከላይሽ ላይ ተነቀለ። ና እጅሽን አምጪ። ይህን ፈውስ ላይዋ ላይ ለአንዴና ለመጨረሻ አጸናው። የት መኖር ትፈልጋለሽ ከዚህ በኋላ?
ዱባይ ልሄድ ቪዛ መጥቶልኝ ተጸልቼ እሄዳለሁ ብዬ ነው የመጣሁት። ቅዳሜ ቀን ልሄድ ነው።
መንገድሽ ተከፍቷል።
አሜን።
አዋጁ ተገልብጧል።
አሜን።
ከዚህ ቀን ጀምሮ ከራስ እስከ እግር ጥፍርሽ የእግዚአብሔር ሰላም በሙላት አርፏል።
አሜን።
የሰላም አለቃ የእግዚአብሔር መንፈስ በሕይወትሽ ላይ ከባድ ክብር ከዚህ ሰዓት ጀምሮ ገለጠው።
አሜን።
አትፍሪ።
እሺ።
በጣም ነፍስሽን ሕይወትሽን ፈልጎ ከጸጉርሽ ተወስዶ ከተሰራብሽ ይሄ ስድስተኛ ዓመት ነው። አንቺ ስም እያደገ ያለ ቀበሮ የሚመስል አንድ አውሬ አየው። እግዚአብሔር በዚህ ደቂቃ ገደለው።
አሜን። ኢየሱስ አሜን።
የእናንተ ቤተሰብ የአባታችሁ ቤት ከየትኛውም ሰንሰለት አሁን ነፃ ወጥታችኋል።
አሜን።
ያለ ጊዜ የሚሞት አንድም ሰው የለም።
አሜን።
በራችሁ ተከፍቷል።
አሜን።
አንተ በጣም ርቀ መሄድ የምትችል ሰው ነህ። ብዙ ርቀ መሄድ ማደግ የምትችል ሰው ነህ። ከልጅነት እድሜ ሳትወጣ ራሱ ብዙ መነጋገሪያ መሆን የምትችል ሰው ነህ። በጣም ታታሪ፣ ተንቀሳቃሽ፣ ጀግና ልጅ ነህ። ግን ጠላት በብዙ መንገድ አንተን ይዋጋል።
ልክ ነው በእውነት።
አንተ የጀመርከውን ነገር ለማበላሸት እጅግ ይፈጥናል ጠላት።
አዎ፣ በብዙ አቅጣጫ።
በብዙ አቅጣጫ።
አዎ።
አሁን በብዙ መንገድ እየተዋጋ መጥቷል። ሁሉ ነገርን እንዲህ ሲያጣምም፣ እንዲህ ሲያበላሽ፣ እንዲህ ሲዘጋ መጥቷል። አሁን ደግሞ ምንም በሌለበት ጤናዬ ላይ ከባድ ተጽዕኖ ለመፍጠር የሚታገል መንፈስ ያለው።
አዎ፣ ጨጓራ፣ ልብ አካባቢ በጣም ብዙ ጊዜ።
ጨጓራ አካባቢ ያማል፣
ያደክመኛል። ብዙ ጊዜ ልብ አካባቢ ሊሆን ይችላል።
ልብ አካባቢም ያደክማል፣ ያማል።
አዎ።
እንተዋወቃለን።
አለቅ ምን እኮ ዛሬ ራሱ የመጣሁት በሰው ምክንያት ነው ወደዚህ።
በሰው ምክንያት። እግዚአብሔር አሁን ጤናዬን እመልሳለሁ አለ።
አሜን።
አሁን ነፃ አወጣለሁ አለ።
አሜን።
ይሄ ልጅ አንደኛ እድሜው እንዳይረዝም ተብሎ የሚደገም መንፈስ ያለው 2017 እንዳለቀ 18 ጥቅምት መጨረሻ አካባቢ ይሄ ልጅ እየደከመ እየደከመ መጥቶ ነፍሱን እንዲያጣ ያለ ጊዜ እንዲሞት እየተከፈለ መስዋዕት ያለው መስዋዕትንም ገልብጭ ያለው መስዋዕት ከፋዩንም አንድ ላይ ገለበጥኩ።
አሜን።
ጤናይን ለማሰር ለመያዝ ሆን ብሎ የተከፈለ የ36 ሺህ ብር ድግምት በመንፈስ ያየው። ይሄ ገንዘቡ የተከፈለው ጎፋ የሚባል ሀገር ነው። አንተ እንድትሞት 36 ሺህ ብር ተከፍሏል። ድንገተኛ ሞት ታመ እንድትሞት ያጠናቀቁት ነገር አለ። እግዚአብሔር ዛሬ አፈርሳለሁ አለ።
አሜን።
ከጨጓራይም ከልብም ላይ በጌታ በኢየሱስ ስም እነሱ ያሳረፉትን መርዝ ነቅያለሁ።
አሜን።
አንተ ላይ ድግምት ያሰራ ሰው ዋና ሰው አንድ አመት በዓል ጊዜ ላይ አንተን መጠጥ ሊያጠጣ በጣም ታግሏል።
አልጠጣሁም፣ ግን አዎ እሱ ጠጣ ምናምን አለኝ። እኔ እንደዛ አይነት ነገር ውስጥ እኔ ክርስቲያን ነኝ ምናምን አልኩኝ።
አልጠጣም አልክ።
አዎ።
እሱ ግን ጠጣ አለ።
አዎ።
የሆነ አመት በዓል ጊዜ መጠጥ ሊያጠጣ በጣም ብዙ አጣድፏል።
አዎ። አዎ እኔ ክርስቲያን ነኝ እንደዚህ ተም አትጠጣ ምናምን ብዬ እሱ ጠጥቷል።
እሺ ራሱ ጠጥቷል።
አገልጋይ ነኝ አሁን።
አንተ አገልጋይ ነኝ ብለህ እምቢ አልክ። ራሱ ሰውየውን አንተ ላይ ያስደገመብኝ።
ኢየሱስ ክርስቶስ።
የኔ ወላጅ አባቴ በቀለ ይባላል።
አባቴ ነው በቀለ።
ያንተ ማን ነው?
በቀለ ነው።
ያንተም በቀለ ነው። ያለ ጊዜ ሞት በእናንተ ህይወት ላይ አይሆንም።
ሃሌሉያ። አሜን።
ያለ ጊዜ ሞት ያለ ጊዜ አትቀበርም።
አሜን።
መጠጥ የጋበዘው መጠጡን ሊያጠጣክ ብቻ ሳይሆን መጠጡ ላይ መርዝ ሊጨምር ፈልጓል። ሌላ መንገድ ላይ ከሞከርኩ እያዛለሁ በሚል ፍርሃት መጠጡ ላይ መርዝ ሊጨምር ፈልጓል። ምክንያቱም ባንተ ሞት ይሄ ሰው በጣም ከፍተኛ እድገት እንደሚያድግ ጠንቋዩ ስለተናገረለት ያንተን ሞት target አድርጎ ይጠብቃል። እንዲያውም አንተ ላይ ብቻ አይደለም፣ አንድ ትልቅ church ላይ ሙሉ ወንጌል በሚል church ላይ ያስደገመው ድግምት አየሁ።
አዎ ይሄንን ሙሉ ወንጌል አገልጋይ ነኝ። እዛ church ነው።
አንተ ሙሉ ወንጌል አገልጋይ ነህ።
አዎ።
እግዚአብሔር የጠላታችሁን መነሻውን ዓላማውን ዛሬ ዜሮ አድርጓል።
አሜን።
ሞትና ድግምት፣ ኪሳራና ጭንገፋ በእናንተ ዘር ላይ አይሆንም።
አሜን።
ዛሬ ከየትኛውም ከተማ፣ ከየትኛውም አገር፣ ከየትኛውም church ኑ ወደ ሀገራችሁና ወደ ቤተ ክርስቲያን ወደ ቤተሰቦቻችሁ ስትመለሱ የሚገርም ኃይል ይዛችሁ ትሄዳላችሁ። የትኛውም ደጋሚን በመሃል መስቀለኛ ላይ የሚያንበረክክ ቅባት ይዛችሁ ትሄዳላችሁ። የሆነ እድገት የሚፈልግ ሰው፣ መሄድ የሚፈልግ ሰው፣ መጨመር የናፈቀው ሰው፣ ማደግ የናፈቀው ሰው ከዛሬ ጀምሮ ተፈቅዶላችኋል። ያ church በጣም ብዙ ኃያላን ነቢያቶች የሚወጡበት ይሆናል።
አሜን።
ከዚህ ቀን ጀምሮ ቸርቹ በጣም ብዙ ነቢያቶች እስኪወጡ፣ በጣም ብዙ ዘማሪዎች እስኪገለጡ እግዚአብሔር የቸርችቷን መሸፈኛ ከዚህ ቀን ጀምሮ አንስቻለሁ አለ።
አሜን። አሜን። በጌታ በኢየሱስም አሜን።
በጣም ከባድ ዋጋ ከፍሎ የዛ ቤተክርስቲያን ጸሎት ተጽዕኖ ስለሚያደርግ በጣም ከፍተኛ ድግምት አሰርቷል። እግዚአብሔር እንዳይሰራ ዜሮ አድርጌ መጥቻለሁ።
አሜን። በጌታ በኢየሱስ
በጣም ብዙ ነቢያቶች የሚወጡበት ምንጭ ይሆናል።
አሜን።
በጣም የተቀቡ ሰዎች የሚገለጡበት ምንጭ ይሆናል።
አሜን።
በኢየሱስ ስም የቤተ ክርስቲያኒቷ ታሪክ በቅርቡ ይቀየራል።
አሜን።
ፈትቻለሁ።
አሜን።
መሪዎችን ነፃ አወጣው።
አሜን።
የቤተ ክርስቲያንን ዙሪያ በኢየሱስ ስም ነፃ አድርጌያለሁ።
አሜን።
አገልጋዮችን በኃይለኛና በታላቅ ጸጋ ባርኬያለሁ።
አሜን።
ያ ቤተ ክርስቲያን በጣም በኃይለኛ ድካም ውስጥ እንዲገባ ከሞቴ ከሬሳ ላይ የተቆረጠ ጸጉር አምጥቶ ነው እዛ የጣለው የቀበረው።
ኢየሱስ
የአባቶች አምላክ እግዚአብሔር ግን ከዚህ ደቂቃ ጀምሮ በዛ ቤተ ክርስቲያን ላይ የተዘራውን መርዙን ነቀልኩ አለ።
አሜን። በጌታ በኢየሱስ ስም አሜን።
አፈረስኩ አለ። ነፃ አድርጌያለሁ አለ።
አሜን።
በአንተ ምክንያትማ ሁሉ አቅጣጫ ነው የሚፈወሰው።
አሜን።
በአባቴ ቤት ላይ ከዛሬ ጀምሮ ድግምትና ሟርት አይሰራም።
አሜን።
አንተም ከዛሬ ቀን ጀምሮ በሁለት ነገር በጣም ታድጋለህ።
አሜን።
አንደኛ በምድራዊ በኢኮኖሚ እግዚአብሔር በጣም አሳድጋለሁ አለ።
አሜን።
ሁለተኛ በመንፈሳዊ ነገር እግዚአብሔር በኃይልና በስልጣን አሳድጋለሁ አለ።
አሜን።
ለአንተ እየጸለኩ አንድ ብዙነሽ የምትባል ሴት አየኋት። ብዙነሽን ካየኋት በኋላ ዞሮ በየነን አየሁ።
በየነ አያቴ ነው።
አያቲክ ነው።
አዎ።
አያቲና ብዙነሽ አንድ ቤተሰብ ናቸው። ግን ገና እንደተወለዱ አያትም እቺ ሴትዮዋም ሁለቱም አንድ ላይ ከሆነ መንፈስ አሰራር ጋር በተገናኘ በጣም የተደረገባቸው ጫና አየው።
ከአያቲ ወደፊት እንጂ ወደ ኋላ ጥሩ ታሪክም ጥሩ ነገርም የለም። አሁን አንደኛ ከአያቶቻችሁ መንፈስ challenge የሚያደርጋችሁ ተቆርጧል።
አሜን።
እግዚአብሔር ሰበረው።
በኢየሱስ አሜን። በጌታ በኢየሱስም ይሰበር።
እግዚአብሔር አሳድጋለሁ አለ።
አሜን።
ክብርን በሕይወቴ ላይ እገልጣለሁ አለ።
አሜን።
ዛሬ መነሻዬንም መድረሻዬንም ጠላቴ ለቋል። ያንተን ጅማሬና ፍጻሜ ለቋል። በጣም በጀመርከው አገልግሎት ጠንክር።
አሜን።
እሺ፣ የአባትን ቤት፣ ዘሬን፣ አገርን፣ ምድርን፣ ትውልድን የምታስጠራ ሰው ትሆናለህ።
አሜን።
ከዛሬ ጀምሮ የትኛውም መርገም አሰራር ከእናንተ ጀርባ ተቋረጠ።
አሜን።
በጣም ትልቅ እድገት ይጠብቃል።
አሜን።
ና እጅን አምጣ። Yes፣ ኃይል ሰጠው፣ ፈውሱን አጸና። ከዚህ ቀን ጀምሮ ሰላሚ ጤናዬ ተመልሷል።
አሜን።
አንድ ሁለተኛ፣ በጣም በብዙ እድገት እግዚአብሔር ያሳድጋል።
አሜን።
ከዚህ ቀን ጀምሮ ሰላም ሆኗል።
አሜን።
አንተ አግብተሃል። የት ናት ባለቤት?
ውጭ ሀገር ናት።
ውጭ ናት።
እሷ ናት ወደዚህ እንዲመጣ፣ እዛ እየታመመች ናት። የእሱን ፕሮግራም በ YouTube አይቻለሁ። እኔ መጥቼ አላውቅም። ስልኩንም ከዛ send አድርጋ ሂድና ለእኔ አጸልይ
አጸልይ አለች። ያድናል። ወላይታ ውስጥ ይሄ አራካ የሚባል መስመር ታውቃለህ?
ከአረካ ነው የመጣሁት።
ከአረካ ነው የመጣው። ባለቤቲ ከዚህ ከአንገት በላይ ታማ ወደ ቤት እንድትመለስ፣ ወደዛ ወደ አረካ ተሳፍራ እንድትመጣ የተደረገባት እዛ ላይ ድግምት ታየው። እዛ ላይ በጌታ በኢየሱስ ስም አሁን ከህይወቷ ላይ ተገፈፈ።
አሜን።
አሁን ተነቀለ።
አሜን።
በዚህ ሰዓት ተነቀለ።
አሜን።
በጣም በህልም ያሰቃያታል፣ ይረብሻታል። ማየት ማትፈልገው ብዙ ነገር በህልም እየመጣ ያስደነግጣታል። ግን አንድ ህልም አይታ ብድግ ብላ ደንግጣ ቀና ባለችበት ከአንገት በላይ መስመር ለቆ እንዲቀር፣ እንድትታመም በጣም የሚለፋ መንፈስ አሰራር አየሁ። እግዚአብሔር እንዳይሰራ አድርጌያለሁ አለ።
አሜን። በኢየሱስ
እንዳይሰራ አድርጌያለሁ አለ።
አሜን። ልክ ነው። ጭንቅላት ይዘኛል ሁልጊዜ ትላለች።
ሁልጊዜ ጭንቅላት ይዞኛል ትላለች።
ያስጨንቀኛል ትላለች።
አዎ፣ ከዚህ ከአንገት በላይ የሚፈልጋት spirit ነው። እግዚአብሔር ሰበርኩ አለ።
አሜን።
ነፃ ወጥቷት አለ።
አሜን።
አሁን የእግዚአብሔር እጅ በላዩ ላይ መጣ።
አሜን።
አሁን የጌታ ኃይል በላዩ ላይ መጣ።
አሜን።
በኢየሱስ ስም ነፃ መውጣት ሆነ።
አሜን።
ነፃ መውጣት ሆነባት።
አሜን።
ፈውስሽን ተቀበይ፣ ተቀበይ በኢየሱስ ስም።
አሜን።
አንድም ችግር ወደ እናንተ ቤት አይገባም።
አሜን።
ከዛም ከዚህም ከአባቴ ቤትም ከዘሬም ዙሪያ እግዚአብሔር ሞትና ጭንጋፋ እንዳይሆን ቃል ገብቻለሁ አለ።
አሜን።
የጠላታችሁን ኪዳን አፍርሻለሁ።
አሜን።
አብሮነትን እገልጣለሁ አለ።
አሜን።
በክብር አገልግል።
አሜን።
ና የእሷም የአንተም የቸርቹንም የአገሩንም ፈውስ ይዜ ቻው።
አሜን። በኢየሱስ ስም አሜን።